ሁላችንም በስልክና በኢንተርኔት ብቻ በቀላሉ ብር መስራት ትችላላችሁ የሚል ቪዲዮ አይተናል። ከእነዚህ ኦንላይን ስራዎች ውስጥ አንደኛውና best የሚባለው ደግሞ freelancing ነው። ነገር ግን ስለ process ኡ በደንብ የምናውቀው ነገር የለም። So በዚህ ቪዲዮ ከ definition ጀምሮ እስከ best platform የሚባሉትን፣ ከ best platform ከሚባሉት እስከ skill፣ finding client፣ ብቻ ሁሉንም ነገር እንዴት መስራት እንዳለባችሁ ነግራችኋለሁ። ነገር ግን እስከ መጨረሻው ካላያችሁ ምንም ልረዳችሁ አልችልም። Subscribe እና like ማድረግ እንዳትረሱ። ወደ ሌላ ርዕስ ከመግባታችን በፊት freelancing ምን ማለት እንደሆነ ማወቅ አለብን። Freelancing በአጭር ስንገልጸው skill ኣችንን ተጠቅመን መስራት ማለት ነው። Skill ሲባል ብዙ እንዳታካብዱ፣ በኋላ እንመጣበታል። ለምሳሌ የ video editing skill ካላችሁ skill የሌላቸው ሰዎች ወደ እናንተ ወይም ደግሞ edit ለማድረግ ጊዜ የሌላቸው ሰዎች ወደ እናንተ መጥተው edit አድርጉልኝ ይሏችኋል። እናንተም skill ኣችሁን ተጠቅማችሁ ትሰሩላታላችሁ ማለት ነው። ነገር ግን ሌላ ከዚህ የቀለለ ስራ እያለ freelancing ን ለየት ያደረገው ምንድን ነው ካላችሁ፣ አንደኛ ከየትኛውም ቦታ ሆናችሁ በኢንተርኔትና በስልክ ወይም በ PC መስራት ትችላላችሁ። ሁለተኛ በአብዛኛው ጊዜ በዶላር ነው የምትከፈሉት። ሶስተኛ ደግሞ almost ሁሉም የ freelancer platform ኦች ማለት ይቻላል ቀጥታ በባንክ ነው የሚከፍሉ። Okay፣ ስለ freelancer በትንሹ ካወቃችሁ ቀጣይ step የሚሆነው skill መያዝ ነው። Skill አሁን ካላችሁ አሪፍ፣ በሱ ቀጥሉ። ግን ምንም skill ከሌላችሁ መጀመሪያ ማድረግ ያለባችሁ ነገር አሪፍ skill መያዝ ነው። Best skill የሚባሉት እነማን ናቸው ካላችሁ፣ አንደኛ full stack developer። ይህ skill በጣም ብዙ ዶላር የምትሰሩበት ሲሆን ኢትዮጵያ ውስጥ ሆነው ከ100,000 ዶላር በላይ እየሰሩ ያሉ ሰዎች አሉ። በዛ ላይ ደግሞ ብዙ competitor ም የለበትም፣ ማለት ጭራሽ የለም ሳይሆን ትንሽ አለ፣ ግን ብዙ የለበትም። ሁለተኛ video editing። Video editing በዚህ ሰዓት በጣም እየተፈለጉ ካሉ skill ኦች አንዱ ነው። ምክንያቱም በአብዛኛው ሰው content creator እየሆኑ ስለሆነ ምን ያህል edit ማድረግ ጥቅሙን ያውቁታል ማለት ነው። በዛ ላይ ደግሞ የ video editing payment አሪፍ ነው። ሶስተኛ graphic design። ይህ skill እንደ video editing የሚፈለግ ሲሆን ከ video editing አንጻር የሚወስደው ትንሽ effort ነው። ሌላኛው skill ደግሞ copywriting፣ web design፣ ብቻ ብዙ ተፈላጊ script writing፣ በጣም ብዙ ተፈላጊ እንትኖች አሉ። የግድ እኔ የነገርኳችሁን ብቻ ማድረግ አይጠበቅባችሁም ማለት ነው። እዚህ ጋር ላስጠነቀቃችሁ የምፈልገው ነገር skill በምትይዙበት ጊዜ በደንብ research አድርጋችሁ አሪፍ የቱ ነው፣ competitor ያልበዛበት የቱ ነው ብላችሁ መርጣችሁ ብትይዙ አሪፍ ነው። ስለ skill በደንብ ቪዲዮ እንድሰራላችሁ የምትፈልጉ ከሆነ comment ላይ ያሳውቁኝ። እሺ፣ best skill ኦችን መቻል ብቻ በቂ አይደለም። ምክንያቱም እናንተ የያዛችሁት skill ሌላ ሰውም ይዞታል። ስለዚህ skill ስትይዙ አንድ hard work ያስፈልጋል። በደንብ አምርራችሁ መስራት አለባችሁ። ሁለት ደግሞ ስለዛ ነገር በደንብ knowledge ሊኖራችሁ ያስፈልጋል። እዚህ ጋር ልነግራችሁ የምፈልገው ነገር በደንብ ሳትችሉ መግባት ትችላላችሁ freelancing ላይ። ነገር ግን ምናልባት client ኣችሁን ልታስቀይሙት ትችላላችሁ። Review ኣችሁ መጥፎ መሆን የለበትም ማለት ነው። ግን በደንብ master አድርጋችሁ ብትገቡ አሪፍ። ስለዚህ በደንብ knowledge ሊኖራችሁ ይገባል ማለት ነው። ሶስተኛ ደግሞ ለምሳሌ editor ከሆናችሁ ከሌሎች editor በሆነ ነገር መለየት አለባችሁ። ለምሳሌ በ fast delivery ሊሆን ይችላል፣ ስራውን በፍጥነት ማድረስ ማለት ነው። በጣም አሪፍ quality ሊሆን ይችላል የምትሰሩት፣ ወይ payment ኣችሁ ትንሽ ከሌላው አንጻር ትንሽ ቀነስ ያለ ሊሆን ይችላል። እንደዚህ ባረጋችሁ ቁጥር፣ unique በሆናችሁ ቁጥር client ወደ እናንተ ይመጣል ማለት ነው። እናም ወደ እናንተ አንዴ ካሰራ በኋላ ወደ ሌላ ከሚሄድ ወደ እናንተ መምጣት ይመርጣል ማለት ነው። ሌላኛው ደግሞ ማድረግ ያለባችሁ ነገር mastering skill። Skill እንዴት master ታደርጋላችሁ ለሚለው ጥያቄ ሁለት ዘዴ አለ። አንደኛው ዘዴ ለ video editor፣ ለ graphic፣ ለ content creator ብቻ የሆነ ከ YouTube ጋር የተገናኙ ነገሮች ነው። ይህም ዘዴ YouTube ቪዲዮ እየሰራችሁ መልቀቅ። ይህ ብዙ ጥቅሞች አሉት፣ እመኑ። አንደኛ YouTube channel እንዲኖራችሁ ያደርጋል፣ ማለት subscribe እንዲኖራችሁ ያደርጋል ማለት ነው። ሁለተኛ ደግሞ editing እንድትለማመዱ ይረዳችኋል። Editing ብቻ ሳይሆን graphic designer አሁን thumbnail ከሆነ በደንብ thumbnail ላይ አሪፍ እንድትሆኑ ይረዳችኋል። Script ከሆነ script ላይ በደንብ አሪፍ እንድትሆኑ ይረዳችኋል። ብቻ በእናንተ skill ላይ በደንብ አሪፍ እንድትሆኑ ይረዳችኋል ማለት ነው። ለምሳሌ እኔም ብታዩኝ video editing የድሮ እና የአሁኑ በጣም የሚለያይ ነው። ማለት እኔ የተለማመድኩት በ YouTube ቪዲዮ በመስራት ብቻ ነው። ማለት በሌላ ነገር ለመለማመድ ትንሽ ሊከብዳችሁ ይችላል። ግን በ YouTube ሲሆን የሆነ ግዴታ አድርጋችሁ ስለምታሰቡት ቪዲዮ መስራት ምናምን ትሰራላችሁ ማለት ነው። ስለዚህ እኔ አሁን editing በጣም አሪፍ ነው ባልልም ከድሮ አንጻር ተሻሽሏል ማለት። ሁለተኛው ዘዴ ደግሞ የሌላ ሰውን ቪዲዮ ሊሆን ይችላል ወይም website፣ ብቻ የሆነ ነገር ወስዳችሁ ደግማችሁ ራሱን ቪዲዮ ወይ የሆነ website ኡ ሊሆን ይችላል ደግማችሁ መስራት፣ ከቻላችሁ ደግሞ እሱን ቪዲዮ or website እሱን ለማሻሻል መሞከር ማለት ነው። ይህን ካረጋችሁ በኋላ portfolio ማዘጋጀት።
ይጠበቅባችኋል። Portfolio ማለት እናንተ ከዚህ በፊት የሰራችሁት ስራ ማለት ነው። ነገር ግን ማን ቀጥሮን ነው የምንሰራው portfolio? ስለዚህ portfolio ማዘጋጀት አለብን ማለት ነው። Portfolio በጣም ዋናው part ነው ማለት client ኣችሁ ምን ያህል ችሎታ እንዳላችሁ እንደሌላችሁ የሚያይበት ስለሆነ በተቻለ መጠን አሪፍ መሆን አለበት። እና እንዴት እናዘጋጃለን ለሚለው ጥያቄ ስንመለስ ቅድም ባልኳችሁ መንገድ ነው። ከዚህ በፊት የሰራችሁት ካለ እሱን ብታስቀምጡ ችግር የለውም። ከሌለ ግን የሌላ ሰው ደግማችሁ ሰርታችሁ ወይም ደግሞ አሻሽላችሁ ለ client ኣችሁ ማሳየት ትችላላችሁ ማለት ነው። እዚህ ጋር ምናልባት የሌላ ሰው ገና ለምን ደግመን ከምንሰራ የእሱን ቀጥታ አንሰጥም ካላችሁ ችግር የለውም። Client ኡ ካላወቀ ችግር የለውም። ግን እሱን መቻል አለባችሁ። ሁለት ደግሞ ትንሽ skill ኣችሁ እንዲያድግ ይረዳችኋል ማለት ነው፣ ደግማችሁ edit ስታደርጉት እሱ። ሌላኛው ደግሞ በተቻላችሁ መጠን portfolio ኣችሁን update ለማድረግ ሞክሩ። ማለት ለምሳሌ በድሮ portfolio ኣችሁ አዲስ ስራ ካገኛችሁ አዲስ ስራው ላይ የሰራችሁትን እሱን እንደ portfolio ብትወስዱ አሪፍ ነው። ምክንያቱም skill ኣችሁ ሁሌም አንድ ሆኖ አይቀርም። አሁን እንዳልኳችሁ የምታደርጉ ከሆነ upgrade እየሆናችሁ ነው የምትሄዱት። ስለዚህ portfolio ኣችሁም update መሆን አለበት። እሺ፣ skill ያዝን፣ portfolio አዘጋጀን። ነገር ግን ምን አይነት site ላይ ነው client የምናገኘው ካላችሁ best platform ኦች አሁን እነግራችኋለሁ ማለት ነው። Best platform ከሚባሉት ውስጥ አንደኛው Upwork ነው። Upwork ከዚህ በፊት account ከፍታችሁ ከሆነ በሱ ላይ ብትቀጥሉበት እመክራችኋለሁ። ነገር ግን አዲስ የምትከፍቱ ከሆነ የግድ connect መግዛት አለባችሁ። ስለዚህ Upwork ከጨዋታው ውጪ ነው፣ እሱን እንተዋለን ማለት ነው። ሁለተኛው ደግሞ freelancing.com፣ ሶስተኛው Fiverr፣ አራተኛው Toptal። Toptal ትንሽ sign up ለማድረግ ሊያስቸግር ይችላል። በደንብ ግን ኮርስ ምናምን አይታችሁ sign up ብታደረጉ አሪፍ ነው። አምስተኛ Guru፣ ስድስተኛ People Per Hour፣ ሰባተኛ 99 Designs። እዚህ ጋር 99 Designs የሚባለው website ስለ ማለት ዲዛይኖች ላይ በደንብ ያጠነጥናል ማለት ነው። ምናልባት ዲዛይነር ከሆናችሁ እሱ ላይ ብትገቡ ችግር የለውም። ስምንተኛ Simply Hired፣ ዘጠነኛ FlexJobs፣ 10ኛ Hubstaff Talent። ብቻ በጣም ብዙ አይነት አሉ እዚህ ጋር website ኦች። እነዚህ ላይ ብቻ መግባት አይጠበቅባችሁም። ግን በደንብ detail የምትፈልጉ ከሆነ YouTuber ቪዲዮ ሰርቷል፣ እሱም ብታዩት እመክራችኋለሁ ማለት ነው። ግን እዚህ ጋር አንድ ልነግራችሁ የምፈልገው ነገር አንዱ website ላይ ብቻ አይደለም መግባት ያለባችሁ፣ ሁለት ሶስትም ብትገቡ አሪፍ ነው ማለት client የማግኘት እድላችሁ እየፈጠነ ይሄዳል ማለት። ከዚህ በኋላ የመጨረሻውና ዋናው በጣም አስፈላጊ part የሚሆነው client እንዴት ታገኛላችሁ? Client በሁለት መንገድ ልታገኙ ትችላላችሁ። አንደኛ client ወደ እናንተ እንዲመጣ አድርጋችሁ ልታገኙ ትችላላችሁ። Client ወደ እናንተ ሊመጣ የሚችለው በዋነኝነት YouTube የምትሰሩ ከሆነ፣ በአብዛኛው ጊዜ YouTube ቪዲዮችሁ ስለ editing የሚያወራ ከሆነ ወይም editing ኣችሁ በጣም የሚያምር ከሆነ ወይም ደግሞ ስለ web design ምናምን የምታስተምሩ ከሆነ አንዳንዴ client ኦች ያዩትና ከወደዱት ስሩልኝ ይሏችኋል ማለት ነው። ሌላኛው ደግሞ እንደ Fiverr ባሉ website ኦች እነርሱ መጥተው ስሩልኝ ሊሏችሁ ይችላሉ ማለት ነው። ለምሳሌ Fiverr ላይ portfolio ታስቀምጣላችሁ፣ gig ማለት ነው። ከዛ በኋላ በምን ያህል price እንደምትሰሩ ታስቀምጣላችሁ። Client ኡ search አድርጎ ካገኛችሁ በኋላ ስራችሁን ከወደደው ያሰራችኋል ማለት ነው። ሁለተኛው አይነት ደግሞ client የምታገኙበት ማለት ነው ራሳችሁ client ፈልጋችሁ ማግኘት ነው። በአብዛኛው ጊዜ ራሳችሁ ነው የምታገኙት። እንዴት ነው የምታገኙት? አንደኛው ቅድም በነገርኳችሁ website ኦች ላይ ገብታችሁ client ፈልጋችሁ ታገኛላችሁ። ለምሳሌ Upwork ላይ client ፈልጋችሁ proposal አስገብታችሁ ምናምን ነው ስራ የምታገኙት። Upwork ላይ ብቻ ነው ማለት አይደለም። እዚህ ጋር ልነግራችሁ የምፈልገው ነገር ትዊተር እና LinkedIn ላይም ስራዎች post ይደረጋሉ። እዛ ላይም ገብታችሁ ስራ ማግኘት ትችላላችሁ። ሁለተኛው client የምታገኙበት ዘዴ ደግሞ cold email የሚባለው ነው። ይህ ማለት ለምሳሌ እናንተ graphic designer ከሆናችሁና አንድ YouTuber ካያችሁ በኋላ thumbnail ሌላ ሰርታችሁለት ራሱን YouTuber thumbnail ሰርቼልህ ነበር፣ ከተመቸ ሌላ ቀን እንሰራለን ትሉታላችሁ። ከዛ በኋላ thumbnail ኡ ከተመቸውና አሪፍ result ካየበት በቀጣይ እንቀጥል የማይላችሁ ምንም ምክንያት የለም ማለት ነው። ቪዲዮ እንደጠቀማችሁ ስለማልጠራጠር subscribe እና like ማድረግ እንዳትረሱ። ያልገባችሁ ነገር ካለ comment ላይ አስታውቁኝ። በቀጣይ ቪዲዮ እስከምንገናኝ ቻው።